ያስደብቅሻል ነው ወይስ ወንጀል ነው የምትሰሪው?
አንቺ እዛ ስነ ስርዓት እንዴ! የምን ወንጀል? ጉዴ! ጥናት ላይ ነኝ። እሺ እያጠናሁ ነው።
ውይ፣ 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 ውይ! ጥናት ቢሆንማ ከኔ አትደብቂውም ነበር።
ወሬኛ ነሽ፣ ወሬኛ ካልሆነዬ ወሬኛ በአረብኛ ምንድን ነው?
ወይ ሻሼ።
ወዬ ስነ ስርዓት ይኑርሽ ግን ስነ ስርዓት።
ሻሼ ማለት
እሺ ምን እጪ ያለሽ ጥናት ነው ጥናት ነው ታወቅሽ።
ውይ ውይ ሻሼ፣ አሁንም ስድስተኛ ክፍል የምትማሩት መደመርና መቀነስ ነው እንዴ?
አንቺ ታዲያ ምን እንድንማርልሽ ነው የምትፈልጊው?
መማር የነበረባችሁማ ሌላ ነበር። ግን ምን ያደርጋል ዘመኑ ተበላሽቷል። ወይ ሻሼ፣ ትምህርት በእኛ ጊዜ ቀረ።
አይ ወገኝት፣ በእናንተ ጊዜ ቀረ። የእናንተ ጊዜ የትኛው ነው እባክሽ?
ተማሪው ጎበዝ የነበረበት፣ መምህሩ የሚከበርበት።
አንቺ አነጋገርሽን ስነ ስርዓት እያስያሽ ተናገሪ እሺ። መምህር teacher አሁንም ይከበራል። እሺ
ሁሉም ነገር ድሮ ቀረ አልኩሽ እኮ።
እትዳ ማታውቂውን አዘባርቂ እሺ። ምን ትመስላለች እቺ? በእናታችሁ የድሮ ሰው።
አይ ሻሽዬ፣ የድሮ ሰው ስድብ መሰለሽ? ምን የመሰለ ጥብስ በበርካብሳ እየበላው በመሆኔ እኮራለሁ። ሆጨጭ አድርጌ በራሴ ወጪ። ሚጡ፣ ቤትሽ ጠፍቶብሽ ነው?
ይቅርታ፣ በመጀመሪያ ስሜ ርብቃ እንጂ ሚጡ አይደለም።
እሰይ።
ሲቀጥል ቤት ተሳስቼ አይደለም የመጣሁት።
እሺ ቀጥይ። ኧረ እባክሽ ተሳስተሽ ነው።
ለምን ተሳስተሻል ልትይኝ እንደቻልሽ ልታስረጂኝ ትችያለሽ?
ኧረ እባክሽ በእናትሽ ጥያቄሽን ቀለል አድርጊው በእኔ ውጪ። እንዴ ከኔ ከታልሆነ ይቅርብኝ ጋር ነው እንጂ የምትነጋገሪው ስብሰባ እየመራሽ መሰለሽ እንዴ?
ከአንድ ሰው ጋር ማውራትም ሆነ ስብሰባ ያው ነው። ልዩነቱ የሰው መብዛትና ማነስ ነው።
ቆይ ይሄን ሁሉ የምታወሪው አንቺ ራስሽ ነሽ?
አዎ ራሴ ነኝ። ይሄን ታዩና እና አባቢ አሉ?
ማናቸው እና አባቢ?
እና ዘሩ ሞላ ኃይሌ ናቸው። አትተዋወቁም እንዴ?
ኧረ እንተዋወቃለን። አንቺ ግን የት ነው የምታውቂያቸው?
ስሜ ርብቃ ነው፣ አንቺ አትበይኝ።
ወይ የዘንድሮ ልጅ ርብቃ ነይ ግቢ።
አንተ ሰውዬ ምን ይፍተለተላል? ጣቶችህን ልትሰባብራቸው ነው እንዴ?
አይደለም፣ ዝም ብዬ ነው።
የሆነ ነገርማ ልትናገር አስበሃል።
አዎ።
ብቻ ምግብ የምትሰራበትን አንዱን ዕቃ ሰብረህ ወይ አበላሽተህ ከሆነ አንተን አያርገኝ ዛሬ።
ኧረ አይደለም ጋሽ፣ ተረጋግተው ያድምጡኝ እንጂ።
አንተ ስነ ስርዓት ያዝ እንጂ። እኔ ዘሩ ሞላ ኃይሌ መረጋጋት ያቃተኝ ሰው ነኝ እንዴ?
በቃ እናገራለሁ። ከሆነም ይሆናል፣ ካልሆነም ይቀራል።
አንተ ሰውዬ ምን ይላል ይሄ? ስታመጥብኝ ልትውል ነው እንዴ? ትናገር እንደሆን ተናገር።
በቃ የ3 ወር ደሞዜን ቅድሚያ እንዲሰጡኝ ለመጠየቅ ነው።
ዘርዬ፣ ምን የሚያስቅ ነገር ተገኘ?
ዘርዬ፣ ኧረ ሼፉ በሳቅ ሊገለኝ ነው።
እኔ የምለው ዘርሽ፣ ሼፉ ከሼፍነት ውጭ ኮሜዲያንም ነው እንዴ?
አዎ እንደዛ ኮሜዲያንነት ይሞክራል መሰለኝ። አዛልዬ ለእኔ ነገረኝን አንቺም ብትሰሚው አንቺ ራስሽ በሳቅ ነበር የምትሟችው።
እስኪ በሞቴ ዘርሽ ንገረኝና እኔም ልሳቅ።
አዛሉ ምን አለኝ መሰለሽ? የ3 ወር ደሞዝ በቅድሚያ ስጠኝ አለኛ።
ዘርሽ ደግሞ ታዲያ ይሄ ምኑ ያስቃል?
እንዴት አያስቅም አዛሉ? ያስቃል እንጂ የ3 ወር ደሞዝ እኮ ነው ያለው። ይታይሽ እንግዲህ የ3 ወር ደሞዝ።
ይቅርታ አድርግልኝ፣ እኔ ምንም አላሳቀኝም።
እኔንም አላሳቀ።
አንተንማ እንዴት ያስቅ? ርብቃ።
እንዴት ነሽ ማሚዬ?
ውይ ነይ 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 እስቲ ነይ። እንዴት ነሽ? ዛሬ ከየት ተገኘሽ?
ከቤቴ ነው የተገኘሁት።
አቤት አቤት!
እንዴት ነሽ? ቁጭ በይ እስኪ።
አንተ ሰውዬ አሁን ወደ ስራ አትሄድም እንዴ? አሃ ነው፣ ሌላ ቀልድም አለ።
እንዴ ከሆነም ይሆናል ካልሆነም አልሆነም አልሰጥም ይሉኛል እንጂ እንዴት ሞራሌን ይነኩኛል እንዴ? በጣም ነው ማዝነው።
ዘርሽ በጣም አስፈላጊ ለሆነ ጉዳይ እኮ ፈልጎት ይሆናል።
የፈለገ ጉዳይ ቢገጥመውስ ይግጠመዋ። የታውቀዋለሁ እኔ ትናንት አይደለም እንደ የመጣው የ3 ወር ደሞዝ እንዲሁ እንደው አንስቼ መሽረጥ አድርጌ የምሰጠው እኔ ዘርሞላ ኃይሌ እንጂ IMF ወይስ World Bank መሰልኩት?
እሺ በቃ ቶ ርብቃዬ፣ ብቻሽን ነው እንደ የመጣሽው?
አዎ፣ ቀጥ ብዬ ብቻዬን ነው የመጣሁት።
እንጂ
እናትሽ የት ሄዳ ነው አንቺን ብቻሽን የምትልክሽ?
ወይ አባቤ፣ እሷ የላከችኝ መስሎ ነበር እንዴ? እሷ አላከችኝም። እኔ ራሴ ነኝ ቀጥ ብዬ የመጣሁት።
ብቻሽን ስትመጪ እኮ ደንግጠን ነው።
ምንም መደንገጥ አያስፈልግም። እኔና ማሚ ስለተጣላን ነው።
አስደንጋጩ ነገር እኮ ይሄ ነው። እሺ ምን ሆናችሁና ተጣላችሁ?
መጀመሪያ ቀላል ጉዳይ ነበር ያላስማማን። በኋላ ግን እናቴ አመረረችና መታችኝ። ስለዚህ ሌላ የሚሄድበት ቦታ ስለሌለኝ እዚሁ መጣሁ።
መታችኝ? ደግ አደረገች። የመታችሽ እንደሆነስ እናትሽ አይደለችም እንዴ? ሳታስፈቅጂ እንዴት ወደዚህ ትመጫለሽ?
አባቢ፣ እናቴ ስለሆነች ብቻ ልትመታኝ አትችልም። ራሴን ከጥቃት የመከላከል መብት እኮ አለኝ።
እና የምትከላከየው ከእናትሽ አምልጠሽ ከቤትሽ እንዲህ ወጥተሽ በመጥፋት ነው እንዴ?
ቆይ ርብቃዬ፣ በምን ተጣልታችሁ ነው እናትሽ የመታችሽ?
የክረምት ትምህርት አስመዝግቢኝ ስላት የበጋው ይበቃሻል አለችኝ።
እሺ።
ከዛ እኔ ደግሞ የክረምትም ያስፈልገኛል አልኳት።
ታዲያ የሚያጣላ ጉዳይ ነው?
እንጃ። ከዛ በቃ እየጨቀጨቅሽ አታስጨንቂም ብላ መታችኝ።
ታዲያ እሷ ደግሞ አሁን ልጅ ልማር ሲል አትማርም ይባላል?
ቆይ እስኪ ዘርሽ እንደዚህ ብለህ አትደምድም። የእናትየውንም ምክንያት እኮ አልሰማንም።
ጥሩ፣ እንደዛ ካልሽ መልካም። የእናቷ ስልክ ስላለኝ አሁን ደውዬ እጠራታለሁ።
እሷ ብትመጣም እኔ ወደዛ ቤት ተመልሼ አልሄድም።
ለምንድን ነው የማትሄጂው እባክሽ?
አንድ ነገር አድርግልኝ ባልኳት ቁጥር የምትመታኝ ከሆነ እንዴት አድርጌ ከእሷ ጋር እኖራለሁ?
ቆይ ቆይ፣ እና የት ልትኖሪ ነው ሐሳብሽ?
እዚህ ከእናንተ ጋር ነው መኖር የምፈልገው። ለምን እንደሆነ ታውቃላችሁ?
አናውቅም። በቃ አላውቅም፣ አላውቅም ለምን እንደሆነ አለ። ቆይ እሺ፣ አላውቅም።
እናንተ በመነጋገር ታምናላችሁ።
ኧረ እኛ በመነጋገር እናምናለንና አጅሪት ሰተት ብለሽ ገብተሽ እዚህ እኛ ጋር ጥገኝነት ልትጠይቂ ነዋ።
አዋ።
ዘሩ ቀለጠ።
አንተ ሰውዬ!
አቤት።
ምን እንደ ጅብ ተጎን ተጎን ትሄዳለህ? ወይ ቅደመኝ ወይ ተከተለኝ።
ኧረ ባሻ እርሶ ይቅደሙ፣ እኔ ታናሽ ስለሆንኩኝ ከኋላ ከኋላ ብሆን ይሻላል።
አሳንሶ ያስቀረና አንተ አሁን አንተ ተኔ አንሰ ነው።
ኧረ ተው ባሻ ይመኑ። 66፣ 67፣ 68፣ 69 እንዲህ እድሜ እኮ ጸጋ ነው።
ጸጋ ነው ካልክማ አንተ ራስህ ምና።
አይ እንዲህ ከሆነ እንግዲህ ያየ ሰው ይፍረደን።
ያየ ይፍረደን?
አዎ።
እንዴት ነው ያየ የሚፈርደን? ስማ፣ ይሄ እኮ ለፍርድም ቢሆን አይመችም።
እንዴት?
እንዴት? ስማ፣ እኔ የቤተሰብ አስተዳዳሪ ነኝ። አንተ ግን ቤተሰብ ሆድህ ነው። አዎ ከርስ ያገኘውን ሁሉ ትበላለህ፣ ትወጥቃለህ፣ እንዲህ አናፍተህ ትሄዳለህ። እንዴት እኔ እናንተ እኩል እንሆናለን?
እሺ በቃ ይቅደሙ።
ምን እንዲያው ለካፊ።
እስቲ በዚህ ዓመት ስንተኛ ወጣሽ?
እኔ አንደኛ ነው የወጣሁት። አንቺስ?
እኔም አንደኛ።
እኔ የምልሽ ርስቴ፣ ከዚህ በኋላ እኮ አንቺ ቅመሟ መባል የለብሽም።
ምን ነው በዚህ ቀናብኝ? እናንተም ቅመሙ መባል አማረ እንዴ?
አይደለም እኮ ርስትዬ፣ ከዚህ በኋላ ቅመሟ መባል ያለባት ርብቃዬ ናት ብዬ እኮ ነው።
ቅመሟ ከተባልኩ በደንብ ተለይቼ መገለጽ አለብኝ። ምን አይነት ቅመም? ድንብላል ነው? ጥቁር አዝሙድ፣ ኮረሪማ?
እንዴ ርብቃ፣ በትርፍ ጊዜሽ ቅመም ነጋዴ ነበርሽ እንዴ?
በዚህ ዘንድሮም ያው ነህ። ስለ ቅመም አይነቶች ለማወቅ እኮ የግድ ቅመም ነጋዴ መሆን አይጠበቅብኝም።
እንዴ እኔ ሳሞግስሽ አንቺ እየሰደብሽ ነው።
እኔ መሰደብኩ አስተማርኩ እንጂ።
Hey kid, close mouth።
ከልጅ ጋር አትጫወት ይበላብሃል ምሳህን አሉ።
ማ?
አብዬ እርገጤ ናችኋ። ስትፈልጉ እርስ በርስ ተማማሩሽ። እነዚህ ደፋሮች።
እኔ የምልህ አንተ ሂድ፣ ምን የት ይዞራል? አንተ ራስህን ነው የምልህ።
እኔ ልክ አስገባቸው።
አዎ አንተ ልክ አስገባቸው። ቆይ እዚህ ቤት የሚደለል ነገር የለ። ምን ያመላልስሃል?
ዝም አትለውም ዘርዬ? እንዴ ዘሩ ጋር ሊሄድ ነው ስለው እኮ ነው ከመንገድ ላይ በግድ ተከትሎኝ የመጣው።
ምን አጠፋሁኝ? ባሻ ዘርዬ ልጠይቀው ነው ብለው ሲሉኝ እግረ መንገዴን እኔ ደግሞ ልጠይቀዎት መጣሁኝ።
ኧረ ነው እንዴ? እውነትህን ነው። እስቲ ሙት። እኔ እንደው ስማ ልንገርህ፣ እኔ የደላላ ሰላምታ ባፍንጫዬ ይውጣ፣ ምንም አያደርግልኝም።
ጎሽ ይኸው ነገረህ። በቃ አሁን ተነስ፣ ውልቅ ብለህ ውጣ፣ ውጣ።
አልወጣም እንዴ ጋይዘሩ እኮ የስንት ዘመን ደንበኛዬ ናቸው። እንዴ ገና ይችን ተናገሩኝ ብዬ አኩርፌ ልወጣ? አልወጣም። ከዚህ በፊት ደግሞ ክፉ ተናግረውኝ አያውቁም አይደለ ዘሩ? አልሄድም።
ማን? የርብቃ እናት እንዴት ዋልሽ? ደህና ዋልሽ? ደህና። ቁጭ በይ፣ አረፍ በይ፣ አረፍ በይ እሱ ጋር። ማን? አዛሉ አዛለች።
አሉ ጋሼ። አቤት የዘንድሮ ልጅ፣ አቤት የዘንድሮ ልጅ፣ አቤት የዘንድሮ ልጅ።
የዘንድሮ ልጅ ደግሞ ምን ሆነ?
እንዴት አልሆነ? ምንም አልሰማሽም እንዴ?
ምንም የሰማሁት ነገር የለም።
ርብቃ ትንሽዬዋ ልጅ እናቴ ተቆጣችኝ ብላ ቤቷን ጥላ ኮብልላ መጣች።
አይሻሽ፣ ይሄንንማ ቀደም ብዬ ነግሬሽ ነበር እኮ።
ምኑን የነገርሽኝ አንቺ? ርብቃ ከእናቷ ተጣልታ ትመጣለች ብለሽ ነግረሽኛል።
ዘንድሮ ምንም አዲስ ነገር የለም፣ ሁሉ ነገር ድሮ ቀርቷል ብዬ ነው።
አዎ አይገርም።
ምንድን ናችሁ?
ሰዎች አንተ እኔ የምልህ እናንተ ሼሉ ኮረሪማው እኔ የቤቱ ቤተሰብ አባል የሆንኩት ሳልሰማ ጋሽዬ በሚስጥር እዚህ ቤት ድግስ አለ ብለው ነግረዋል እንዴ?
ድግስ እንኳን የለም።
እና
እኔ ቅንጥብጣቢ ነገር መስራት አልወድም። አሁን በዛ ብሎ ሽታው ራሱ ሰፈሩን የሚያውድ መሆን አለበት።
ስማ፣ እኔ የተማርኩ ነኝ። የተማረ ሰው ምክር ስማ ልምከር። ይሄንን ስትናገር ጋሽዬ ተሰሙ የመጨረሻችሁ ተቆራረጣችሁ።
አታስቡ። በስራዬ እንኳን ተማምነው ነው የቀጠሩኝ።
እንዴ ነች እናት አልሆነ። ለምንድን ነው የምንወጣው?
ስራችን ይለያያላ። እናንተ በዘልማድ ነው የምትሰሩት፣ ሽንኩርት መላጥ፣ ድስት ማጠብ። እኔ ደግሞ ከአፍንጫና ከምላስ ጋርና ከዚህ ጋር የተገናኘ ስራ ነው የምሰራው።
እና አንተ ካፍንጫና ከምላስ ጋር የሚገናኝ ምግብ ትሰራለህና እኛ ቤቱን ለቀን እንወጣለን።
እና እናንተ እዚህ ቆማችሁ እኔ ስንትና ስንት ሀገር ተዟዙሬ ያወቅኩትን እውቀት በነፃ ለመውሰድ ነው የፈለጋችሁት?
ውጭ ለመሄዱማ እኛም ሄደን መጥተናል።
እዚች ጋር ነጥብ አድርጊልኝ። ደጅና ውጭ ይለያያል።
ንገራት።
ማነህ?
ኮረሪማ።
ሼፉ፣ ይኸውልህ አንተ የምታውቀውን ብትነግረን እኛም ደግሞ ሻሼን እንኳን ተዋት፣ ምንም የምታውቀው ነገር የለም። እኔ የማውቀውን ብነግርህስ?
አንቺ የምታውቂው መንደርሽና ስምሽን ነው። ስሚ፣ ጓደኞቼ እኮ ትምህርት ቤት ከፍተዋል፣ ግማሾቹ መጽሐፍ ጽፈዋል፣ ሌሎቹ ደግሞ በቴሌቪዥን የምግብ ዝግጅት እያስተማሩ በስፖንሰር ብር ያገኛሉ። ይህን ሁሉ ከፍቷል። እናንተ እዚህ አፋችሁን ክፈቱ። ይህንን እኔ ምን ሞኝ ነው ለእናንተ በነፃ የማስተምረው? ዳይ ስልባቦት።
አንቺም እኮ አጥፍተሻል። ልትመቻት አይገባም ነበር። እንዴ እኔም እኮ ተቃጥዬ ነው። በአፍ በአፍንጫዬ ጭስ ካልወጣ መቃጠሌን አታምኑኝም ማለት ነው?
ውይ ተቃጥለሽ። እኔ የምልሽ እስቲ እንደው እንዴት አድርጋ እንዳቃጠለችሽ ንገሪንና ወይ አብረን እንቃጠል፣ ካልሆነም ደግሞ እሳት አደጋ እንደውልልሽ። ንገሪን እስቲ።
አይ ግን ርብቃ ልማር ብያት ነው የመታችኝ ብላናለች። ኧረ እኔንም አዳምጡኝ። እኔስ ችግሬን ለማን ላውራ? ለሁሉም ሰው ስናገር ሁሉም ሰው በእኔ ላይ ነው የሚፈርደው። እኔ እንኳን ልጅ ላሳድግ ለራሴም አላደግኩም።
ኧረ ቀስ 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 ተረጋግተሽ ይኸው ፍሬን ይዘሽ ቀስ ብለሽ አውሪ።
ጋይዘሩ ከዚህ ቶሎ ታልወጣን እቺ ሴትዮ በወሬ ትገጨናለች።
እስቲ እሷ የሚወዷን ተናግራ ይውጣላት። እንዴ ትተንፍስ።
የኔ መሸ ደግሞ ምንድን ነው የሚለው? ትተንፍስ ይላል እንዴ? እኛ ታዲያ እሷ መተንፈሻ ነን እንዴ?
ዘርሽ ትንገረን በቃ እንስማት። አትማሪ ያልኳት የትምህርት ቤት ክፍያውን መክፈል ስለማልችል ነው።
በጋውን ካስተማርኳት አይበቃም?
እሰይ ደግ አደረግሽ።
ባሻ ደግሞ አሁን እሷ ጥብቅና ቆምልኝ ያለች ፈለገች ጠበቃ አልፈለገችም።
ዘርዬ አሁን እነዚህ የግል ትምህርት ቤቶች የበጋው አልበቃ ብሏቸው በክረምት የሚሰበስቡትን ገንዘብ አታው ነው እንዴ? እሺ እቺ ልጅ ከየት ታምጣው ገንዘቡን?
እሱስ ልክ ነው ባሻ። ይኸው አንዳንድ የግል ትምህርት ቤቶች ክረምቱን መምህራኖቻቸው አርፈው እንዳይከፍሏቸው ሲሉ የክረምቱን ትምህርት ግድ አድርገውታል። ይሄ ግን አግባብ አይደለም።
ዘርዬ በፊት በክረምት ትምህርት የለም። እረፍት የሚደረገው በስህተት ሳይሆን እረፍቱ አስፈላጊ ስለሆነ ነው።
ግን የርብቃ እናት ምክንያትሽን አስረድተሻታል? ነግረሻታል?
እሱማ አልነገርኳትም።
ይሄ ነው ጥፋትሽ። አየሽ፣ አይሆንም ያልሽበትን ምክንያት ቁጭ አርገሽ በስነ ስርዓት ልትነግሪያትና ልታስረጃት ይገባሽ እኮ ነበር።
ምን ነው አሁን ከዚች አንድ ፍሬ ልጅ ጋር ስብሰባ ልቀመጥ? አይሆንም ካልኳት እኮ ይበቃል እንዴ። እኔስ እናቷ አይደለሁ እንዴ?
ይሄ አይደለም መንገዷ። ይኸውልሽ እናትም ብትሆኚ ከማንም ጋር ቁጭ ብሎ በመነጋገር የማይፈታ ችግር የለም።
አባቷም እኮ እሷ እንዳረገዝኩኝ ስነግረው በመነጋገር እንፈታዋለን ነበር ያለኝ። ትንሽ ሲቆይ ግን ሐሳቡን ቀየረው።
አይ አሁንም ታባቷ ጋር ተለያይታችኋል ማለት ነው።
የርብቃ እናት የምን ለቅሶ ነው? ተረጋጊ እንጂ።
አዛሉ እውነቷን ነው። እሱ ቢሄድ ሌላ ይመጣል። ገና ልጅ እኮ ነሽ።
ካሁን በኋላ ወንድ ላምን፣ ወንድ ማለት እኮ ሰይጣን ማለት ነው።
ሰይጣን ዘርዬ በጅምላ እኮ ሰይጣን ናችሁ ብላ ሰድባናለች። ገና በችርቻሮም ትጀምረናለች።
ርስትዬ እያጫወትሻት ነው?
ማሚ እያጫወተችኝ ሳይሆን እየተጫወትን ነው።
ኦ ነው እንዴ? ነይ እስኪ የኔ ቆንጆ።
ምን ነው? ለምን ፈለግሽኝ?
እናትሽ እኮ መታለች።
እናትሽ መታለች? ልትወስደኝ?
አዎ፣ በመጀመሪያ ትነጋገሩና ከዚያ ትታረቁና አብራችሁ ትሄዳላችሁ።
እምቢ፣ እኔ አልሄድም።
እንዴ ርብቃዬ ለምን? ማሚ እኮ አትማሪም ያለችሽ ለትምህርት ቤት የምትከፍለው ብር ስለሌላት ነው።
እንዴ ሌላ ጊዜ ትከፍልልኝ የለ?
አሁን ቸገራታ።
ታዲያ እኔ ሳልማር ልቀር ነው?
አይደለም እንዴ ማሚ ገንዘብ ከሌላትስ? ወይ ደግሞ ሌላ ትምህርት ቤት ትቀይሪያለሽ።
እምቢ፣ እኔ ትምህርት ቤት አልቀይርም። ጥሩ ትምህርት ቤት ነው።
ኦ በቃ ለማንኛውም ከማሚ ጋር አብረን እንነጋገርና እንወስናለን። እሺ ነይ። ጎበዝ ልጅ አይደለሽ ርብቃ? ነይ እሺ የኔ ቆንጆ ነይ። እሺ በይ ነይ ነይ የኔ ማር አይዞሽ ነይ።
ቆይ አንቺ ስራሽ ምንድን ነው?
ካፌ ውስጥ ማስተናገድ።
ስንት ይከፍሉሻል?
ትንሽ ነው የሚከፍሉኝ። ወይኔ ወልጄ ወደ ኋላ ቀረው እንጂ እስካሁን የትና የት ነበር ምደርሰው።
በቃ አይዞሽ፣ እንደምንም ብዬ ያሰብሽው የትና የት ጋር ደርስሻለሁ። ሌላ ስራ ፈልግልሻለሁ። ይኸው ይሄንም ባላደርግ ደግሞ እኔን ልካስገባቸው ብለሽ አትጥሪኝ። ባይሆን ስልክሽን በቃ ስልኬን ያዥውና።
በቃ በቃ በቃ፣ ከዚህ በላይ እንዳትቀጥሉ።
ምን ነው ባሻ?
መላተ
ደህና ስራ ልፈልግልሽ እኮ ነው ያልኳት።
ኧረ ተው፣ ኧረ ተው፣ እንዴ ተው። ትልቅ ቁም ነገር እያወራን አንተ የራስህን እንጀራ ታበስላለህ።
መቼ ራሴን እንጀራ አበሰልኩኝ እንዴ? የእሷን እንጀራ ለማብሰል ነው እንጂ። ባይሆን መጨረሻ ላይ አነባበሮን።
እውነትህን ነው። እሳቱ ነደዱ ልክ አስገባቸው። ስማ ልንገርህ፣ የእውነት ስራ ካገኘህላት ለእኔ ትነግረኛለህ። እኔ ደግሞ ደውዬ እሷን እጠራታለሁ እንጂ ስልክ ምናምን የምትለው ተው ተው፣ ወደ ተው እባክህ።
እሺ
መጣችሁ።
ርብቃዬ እናትሽን ሳሚያታ።
ይኸው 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 እንዲህ ልትታረቁ ነው እኛን ያደከማችሁ።
ልጅ ስለሆነች እኮ ነው።
ማሚ አስተካኪ። ልጅ ስለሆንኩ ሳይሆን ስላስቀየምሽኝ፣ ስለመታሽኝ፣ ስለተቆጣሽኝ።
ምንም ብልሽ እኮ እናትሽ እኮ ነኝ።
እናቴ ብትሆኚም አካሌንና አእምሮዬን የሚጎዳ ነገር ማድረግ አትችይም።
ማን እናት ማን ልጅ እንደሆነ ግራ ገባን እኮ።
አባቢ እኔ ልጅ ነኝ፣ እሷ ደግሞ እናቴ ናት። ግራ አይግባ።
የርብቃ እናት ርብቃ ያለችው እውነቷን ነው። ልጆችን በፍቅርና በእንክብካቤ ማሳደግ፣ ሲያጠፉ ደግሞ በኃይል ሳይሆን በአግባቡ በመምከር መመለስ የኛ ኃላፊነት ነው።
አዎ ማሚ፣ በደንብ አድርገሽ ንገሪልኝ። እኔን አልሰማ ብላኛለች።
እኔ ምንም ሳላጎል አሳድጊያት እችን አንድ ክረምት አትማሪም ስላልኳት።
ለምን እንደማትማር ምክንያቱን ገልጸሽ ብትነግሪያት ኖሮ ትረዳሽ እኮ ነበር። አይደለም እንዴ ረብቃ?
አዎ አባቢ፣ እኔ በመነጋገር አምናለሁ።
አየሽ ረብቃ እናት፣ ልጆቻችንን ለማሳደግ የምንከፍለውን ዋጋ ልጆቹ በደንብ ሊያውቁትና ሊረዱት ይገባል። አለበለዚያ እኮ ምን ሁሉንም ነገር እኮ የምንችል ነው የሚመስላቸው።
በቃ እንግዲህ ታሁን በኋላ እንዲህ ተነጋግራችሁ ተስማምታችሁ አብሮ መኖር ነው። አንቺም ደግሞ እንደ ህፃን እንደ ህፃን ሁኚ።
ማሚ፣ ላጠፋሽው ጥፋት ይቅርታ ልጠይቅኝ ይገባል።
እኔ ነኝ አንቺን ይቅርታ የምጠይቀው?
አዎ፣ ምን አለበት? ይቅርታ መጠየቅ እኮ ትልቅነት ነው።
እንዴ እንደውም እንደፈለግሽኝ እሺ፣ የራስሽ ጉዳይ።
እንዴ እንዴት አይነት ነገር ነው? ርብቃዬ፣ ነይማ የኔ ቆንጆ፣ አንቺ ርስቴ ጋር ሂጂና ተጫወች እሺ። እኛ እናወራለን።
ሚጣ ሚጣ፣
የዚህ ቤት ሰዎች ግን ለምንድን ነው ሚጣዬ የምትሉኝ? ስሜ ርብቃ ነው አላልኳችሁ?
እኔ እና አንቺ እዚህ ቤት ስንገናኝ እኮ ገና የመጀመሪያችን ነው።
ቢሆንም ቅድም ስሜን ሰምተህ የለ?
አረ መጥበሻ ላይ እንደተቀመጠ ቅቤ አትንጣጭብኝ።
ልትሰድበኝ ነው የጠራኸኝ?
አይደለም፣ እዚህ ቤት እንደምትመጪ ቀድሞ አልተነገረኝም።
እንዴ ለምንድን ነው የሚነገርህ?
እኔ ሙያዬን ተጠቅሜ የሰራሁት የአዋቂ ምግብ እንጂ የህፃናት ምግብ አልሰራውም።
አታስብ፣ እኔ ህፃን አይደለሁም።
እውነትም ህፃን አይደለሽም። እች የማረቆ በርበሬ አላርም ሲጥ ሲጥ ዩፎ ነገር።
ርብቃ ምን ሆነሽ ነው ያኮረፍሽው?
እናቴ ባህሪዋን መቀየር ስላልቻለች አዝኜ ነው።
ሰው እኮ በአንድ ቀን ባህሪው ሊቀየር አይችልም።
ይቅርታ ልጠይቅኝ ይገባል ስላት እምቢ አለችኝ። ታዲያ ራሷ ይቅርታ እያለች ካላሳደገችኝ እኔ እንዴት ወደፊት ይቅርታ ጠይቃለሁ?
በቃ ነይ፣ እሺ ነይ እንጫወት።
አየሽ፣ ሰው ሊሳሳት ይችላል። ስህተቱን ሲያውቅና መሳሳቱ ሲገባው ደግሞ ይቅርታ መጠየቅ አለበት። ልጅሽን ይቅርታ ስትጠይቂያት እሷ ደግሞ ስታጠፋ ይቅርታ መጠየቅ እንዳለባት ትማራለች ማለት ነው።
ፊት ከሰጧት ደግሞ አልችላትም።
እሱ እውነትሽን ነው እንዴ? ልጅቷ እኮ ልጅ አይደለችም።
አይ ርብቃማ በጣም ጎበዝ ልጅ ናት። እርግጥ አእምሮዋ ከእድሜዋ በላይ ነው፣ ግን በደንብ በጥንቃቄና በእንክብካቤ ከተያዘች ገና ትልቅ ደረጃ የምትደርስ ልጅ።
አዛሉ እውነቷን ነው። ብዙ ልጆች እንደዚህ ሲፈጥኑ እየተኮረኮሙ ስንትና ስንት ደረጃ መድረስ የሚችሉ ልጆች ባጭር ቀርተዋል።
እውነት ነው።
በቃ እሺ፣ እናንተንም አላስቸግራችሁ፣ ይቅርታ ጠይቃታለሁ።
ጎሽ ርብቃ፣ ርብቃ።
ወይ አይ ጊዜ እኛ በጉማሬና በጅራፍ እየተለጠለጥን እንዳላደግን።
እሱ የእናንተ ጊዜ ነዋ። አሁን ዘመኑ ይህንን አይፈቅድም። ጊዜ በተቀየረ ቁጥር ልጆቻችንን የምናሳድግበት መንገድ ራሱ አብሮ መቀየር አለበት። ልንገርህ፣ እንደውም እዚህ ሆኖ ነው እንጂ ይሄ ውጭ ሀገር ቢሆን ኖሮ ልጅህን እንደዚህ ኮስተር ብለህ ካየኸው ወዲያው ደውሎ ፖሊስ ነው የሚጠራብህ።
እኔ አንድ የእግሬ ውጭ ሀገር ይርገጥ እንጂ እንኳን ፖሊስ ክቡር ዘበኛ ቢጠራ የራሱ ጉዳይ። እውነት ነው።
ርብቃዬ፣ ይኸው እናትሽ ይቅርታ ልትጠይቅሽ ነው።
ርብቃዬ ስላሳዘንኩሽ በጣም ይቅርታ። በጣም እኮ ነው የምወድሽ። ደግሞ የተቆጣሁሽ ስለሌለኝ ነው። እሺ እሺ።
እናቴ እኔም እወድሻለሁ። ደግሞ ትልቅ ስሆን ሀብታም ስለማደርግሽ አትቆጪኝ እሺ?
ኦ አንቺስ በዚያ አያያዝሽ ከእናትሽ አልፎ ለእኛም ትተርፊያለሽ።
ርብቃ አሁን አንቺም ይቅርታ መጠየቅ አለብሽ። ገና ለገና መታችኝ ተቆጣችኝ ብለሽ ቤት ጥለሽ መውጣት ተገቢ አይደለም። እሺ ችግር ቢፈጠር መግባባት ካልቻላችሁ እንኳን ለእኛ ደውለሽ እናቴን አናግሩልኝ ማለት ነው የነበረብሽ። አሁን ይቅርታ በይ እሺ።
እሺ ሳትቆጣ ትንገረኝ እንጂ እረዳታለሁ። ዛሬ ከቤት ስለወጣሁ ይቅርታ እሺ ማሚ።
እኔም አልቆጣሽም። እሺ።
እናቴን በንግግር እንድታምን ስላደረጋችሁልኝ አመሰግናለሁ።
ወይ የዘንድሮ ልጅ!
ልትናገር አስበሃል?
አዎ።
ብቻ ምግብ የምትሰራበትን አንዱን ዕቃ ሰብረህ ወይ አበላሽተህ ከሆነ አንተን አያርገኝ ዛሬ።
ኧረ አይደለም ጋሽ፣ ተረጋግተው ያድምጡኝ እንጂ።
አንተ ስነ ስርዓት ያዝ እንጂ። እኔ ዘሩ ሞላ ኃይሌ መረጋጋት ያቃተኝ ሰው ነኝ እንዴ?
በቃ እናገራለሁ። ከሆነም ይሆናል፣ ካልሆነም ይቀራል።
አንተ ሰውዬ ምን ይላል ይሄ? ስታመጥብኝ ልትውል ነው እንዴ? ትናገር እንደሆን ተናገር።
በቃ የ3 ወር ደሞዜን ቅድሚያ እንዲሰጡኝ ለመጠየቅ ነው።
ዘርዬ ምን የሚያስቅ ነገር ተገኘ?
ዘርዬ፣ ኧረ ሼፉ በሳቅ ሊገለኝ ነው።
እኔም ብላ ዘርሽ ሼፉ ከሼፍነት ውጭ ኮሜዲያንም ነው እንዴ?
አዎ እንደዛ ኮሜዲያንነት ይሞክራል መሰለኝ። አዛልዬ ለእኔ ነገረኝን አንቺም ብትሰሚው አንቺ ራስሽ በሳቅ ነበር የምትሟችው።
እስኪ በሞቴ ዘርሽ ንገረኝና እኔም ልሳቅ።
አዛሉ ምን አለኝ መሰለሽ? የ3 ወር ደሞዝ በቅድሚያ ስጠኝ አለኛ።
ዘርሽ ደግሞ ታዲያ ይሄ ምኑ ያስቃል?
እንዴት አያስቅም አዛሉ? ያስቃል እንጂ የ3 ወር ደሞዝ እኮ ነው ያለው። ይታይሽ እንግዲህ የ3 ወር ደሞዝ።
ይቅርታ አድርግልኝ፣ እኔ ምንም አላሳቀኝም።
እኔንም አላሳቀኝም።
አንተንማ እንዴት ያስቅ? ርብቃ
እንዴት ነሽ ማሚዬ?
ውይ ነይ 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 እስቲ ነይ። እንዴት ነሽ? ዛሬ ከየት ተገኘሽ?
ከቤቴ ነው የተገኘው።
አቤት አቤት!
እንዴት ነሽ? ቁጭ በይ እስኪ።
አንተ ሰውዬ አሁን ወደ ስራ አትሄድም እንዴ? አሃ ነው ሌላ ቀልድም አለ።
እንዴ ከሆነም ይሆናል ካልሆነም አልሆነም። አልሰጥም ይሉኛል እንጂ እንዴት ሞራሌን ይነኩኛል እንዴ? በጣም ነው የማዝነው።
ዘርሽ በጣም አስፈላጊ ለሆነ ጉዳይ እኮ ፈልጎት ይሆናል።
የፈለገ ጉዳይ ቢገጥመውስ ይግጠመዋ። የታውቀዋለሁ እኔ ትናንት አይደለም እንደ የመጣው የ3 ወር ደሞዝ እንዲሁ እንደው አንስቼ መሽረጥ አድርጌ የምሰጠው እኔ ዘሩ ሞላ ኃይሌ እንጂ IMF ወይስ World Bank መሰልኩ?
እሺ በቃ ቶ ርብቃዬ ብቻሽን ነው እንደ የመጣሽው?
አዎ ቀጥ ብዬ ብቻዬን ነው የመጣሁት።
ተይ እንጂ።
እናትሽ የት ሄዳ ነው አንቺን ብቻሽን የምትልክሽ?
ወይ አባቤ፣ እሷ የላከችኝ መስሎ ነበር እንዴ? እሷ አላከችኝም። እኔ ራሴ ነኝ ቀጥ ብዬ የመጣሁት።
ብቻሽን ስትመጪ እኮ ደንግጠን ነው።
ምንም መደንገጥ አያስፈልግም። እኔና ማሚ ስለተጣላን ነው።
አስደንጋጩ ነገር እኮ ይሄ ነው። እሺ ምን ሆናችሁና ተጣላችሁ?
መጀመሪያ ቀላል ጉዳይ ነበር ያላስማማን። በኋላ ግን እናቴ አመረረችና መታችኝ። ስለዚህ ሌላ የሚሄድበት ቦታ
ምን ያስደብቅሻል ነው ወይስ ወንጀል ነው የምትሰሪው?
አንቺ እዛ ስነ ስርዓት እንዴ! የምን ወንጀል? ጉዴ! ጥናት ላይ ነኝ። እሺ እያጠናሁ ነው።
ውይ ውይ ውይ፣ ጥናት ቢሆንማ ከኔ አትደብቂውም ነበር።
ወሬኛ ነሽ ወሬኛ። ካልሆነዬ ወሬኛ በአረብኛ ምንድን ነው?
ወይ ሻሼ።
ወዬ ስነ ስርዓት ይኑርሽ ግን ስነ ስርዓት።
ሻሼ ማለት
እሺ ምን እጪ ያለሽ ጥናት ነው ጥናት ነው ታወቅሽ።
ውይ ውይ ሻሼ፣ አሁንም ስድስተኛ ክፍል የምትማሩት መደመርና መቀነስ ነው እንዴ?
አንቺ ታዲያ ምን እንድንመርልሽ ነው የምትፈልጊው?
መማር የነበረባችሁማ ሌላ ነበር። ግን ምን ያደርጋል ዘመኑ ተበላሽቷል። ወይ ሻሼ፣ ትምህርት በእኛ ጊዜ ቀረ።
አይ ወገኘት በእናንተ ጊዜ ቀረ። የእናንተ ጊዜ የትኛው ነው እባክሽ?
ተማሪው ጎበዝ የነበረበት፣ መምህሩ የሚከበርበት።
አንቺ አነጋገርሽን ስነ ስርዓት እያስያሽ ተናገሪ እሺ። መምህር teacher አሁንም ይከበራል። እሺ
ሁሉም ነገር ድሮ ቀረ አልኩሽ እኮ።
እዚህ ማታውቂውን አዘባርቂ እሺ። ምን ትመስላለች እቺ? በእናታችሁ የድሮ ሰው።
አይ ሻሽዬ፣ የድሮ ሰው ስድብ መሰለሽ? ምን የመሰለ ጥብስ በበርካብሳ እየበላው በመሆኔ እኮራለሁ። ሆጨጭ።
አድርጌ በራሴ ወጪ። ሚጡ ቤትሽ ጠፍቶብሽ ነው?
ይቅርታ፣ በመጀመሪያ ስሜ ርብቃ እንጂ ሚጡ አይደለም።
እሰይ።
ሲቀጥል ቤት ተሳስቼ አይደለም የመጣሁት።
እሺ ቀጥይ። ኧረ እባክሽ ተሳስተሽ ነው።
ለምን ተሳስተሻል ልትይኝ እንደቻልሽ ልታስረጂኝ ትችያለሽ?
ኧረ እባክሽ በእናትሽ ጥያቄሽን ቀለል አድርጊው በእኔ ውጪ። እንዴ ከኔ ከታልሆነ ይቅርብኝ ጋር ነው እንጂ የምትነጋገሪው ስብሰባ እየመራሽ መሰለሽ እንዴ?
ከአንድ ሰው ጋር ማውራትም ሆነ ስብሰባ ያው ነው። ልዩነቱ የሰው መብዛትና ማነስ ነው።
ቆይ ይሄን ሁሉ የምታወሪው አንቺ ራስሽ ነሽ?
አዎ ራሴ ነኝ። ይሄን ታዩና እና አባቢ ያሉ
ማናቸው? እና አባቢ?
እና ዘሩ ሞላ ኃይሌ ናቸው። አትተዋወቁም እንዴ?
ኧረ እንተዋወቃለን። አንቺ ግን የት ነው የምታውቂያቸው?
ስሜ ርብቃ ነው፣ አንቺ አትበይኝ።
ወይ የዘንድሮ ልጅ ርብቃ ነይ ግቢ።
አንተ ሰውዬ ምን ይፍተለተላል? ጣቶችህን ልትሰባብራቸው ነው እንዴ?
አይደለም፣ ዝም ብዬ ነው።
በትርፍ ጊዜሽ ቅመም ነጋዴ ነበርሽ እንዴ?
በዚህ ዘንድሮም ያው ነህ። ስለ ቅመም አይነቶች ለማወቅ እኮ የግድ ቅመም ነጋዴ መሆን አይጠበቅብኝም።
እንዴ እኔ ሳሞግስሽ አንቺ እየሰደብሽ ነው።
እኔ መሰደብኩ አስተማርኩ እንጂ።
Hey kid, close mouth። ከልጅ ጋር አትጫወት ይበላብሃል ምሳህን አሉ። አብዬ እርገጤ ናችኋ። ስትፈልጉ እርስ በርስ ተማማሩሽ። እነዚህ ደፋሮች።
እኔ የምልህ አንተ ሂድ፣ ምን የት ይዞራል? አንተን ራስህን ነው የምልህ።
እኔ ልክ አስገባቸው።
አዎ አንተ ልክ አስገባቸው። ቆይ እዚህ ቤት የሚደለል ነገር የለ። ምን ያመላልስሃል?
ዝም አትለውም ዘርዬ። እንዴ ዘሩ ጋር ሊሄድ ነው ስለው እኮ ነው ከመንገድ ላይ በግድ ተከትሎኝ የመጣው።
ምን አጠፋሁኝ? ባሻ ዘርዬ ልጠይቀው ነው ብለው ሲሉኝ እግረ መንገዴን እኔ ደግሞ ልጠይቀዎት መጣሁኝ።
ኧረ ነው እንዴ? እውነትህን ነው። እስቲ ሙት። እኔ እንደው ስማ ልንገርህ፣ እኔ የደላላ ሰላምታ ባፍንጫዬ ይውጣ፣ ምንም አያደርግልኝም።
ጎሽ ይኸው ነገረህ። በቃ አሁን ተነስ፣ ውልቅ ብለህ ውጣ፣ ውጣ።
አልወጣም እንዴ ጋይዘሩ እኮ የስንት ዘመን ደንበኛዬ ናቸው። እንዴ ገና ይችን ተናገሩኝ ብዬ አኩርፌ ልወጣ አልወጣም። ከዚህ በፊት ደግሞ ክፉ ተናግረውኝ አያውቁም አይደለ ዘሩ? አልሄድም።
ማን? የርብቃ እናት እንዴት ዋልሽ? ደህና ዋልሽ? ደህና ቁጭ በይ፣ አረፍ በይ፣ አረፍ በይ እሱ ጋር። አዛሉ አዛለች
አሉ ጋሼ። አቤት የዘንድሮ ልጅ፣ አቤት የዘንድሮ ልጅ፣ አቤት የዘንድሮ ልጅ።
የዘንድሮ ልጅ ደግሞ ምን ሆነ?
እንዴት አልሆነ? ምንም አልሰማሽም እንዴ?
ምንም የሰማሁት ነገር የለም።
ርብቃ ትንሽዬዋ ልጅ እናቴ ተቆጣችኝ ብላ ቤቷን ጥላ ኮብልላ መጣች።
አይሻሽ፣ ይሄንንማ ቀደም ብዬ ነግሬሽ ነበር እኮ።
ምኑን የነገርሽኝ አንቺ? ርብቃ ከእናቷ ተጣልታ ትመጣለች ብለሽ ነግረሽኛል።
ዘንድሮ ምንም አዲስ ነገር የለም፣ ሁሉ ነገር ድሮ ቀርቷል ብዬ ነው።
አዎ አይገርም።
ምንድን ናችሁ?
ሰዎች?
አንተ እኔ የምልህ እናንተ ሼሉ ኮረሪማው እኔ የቤቱ ቤተሰብ አባል የሆንኩት ሳልሰማ ጋሽዬ በሚስጥር እዚህ ቤት ድግስ አለ ብለው ነግረዋል እንዴ?
ድግስ እንኳን የለም።
እና
እኔ ቅንጥብጣቢ ነገር መስራት አልወድም። አሁን በዛ ብሎ ሽታው ራሱ ሰፈሩን የሚያውድ መሆን አለበት።
ስማ፣ እኔ የተማርኩ ነኝ። የተማረ ሰው ምክር ስማ ልምከር። ይሄንን ስትናገር ጋሽዬ ተሰሙ የመጨረሻችሁ ተቆራረጣችሁ።
አታስቡ። በስራዬ እንኳን ተማምነው ነው የቀጠሩኝ።
እንዴ ነች እናት አልሆነ ለምንድን ነው የምንወጣው?
ስራችን ይለያያላ። እናንተ በዘልማድ ነው የምትሰሩት፣ ሽንኩርት መላጥ፣ ድስት ማጠብ። እኔ ደግሞ ከአፍንጫና ከምላስ ጋርና ከዚህ ጋር የተገናኘ ስራ ነው የምሰራው።
እና አንተ ካፍንጫና ከምላስ ጋር የሚገናኝ ምግብ ትሰራለህና እኛ ቤቱን ለቀን እንወጣለን።
እና እናንተ እዚህ ቆማችሁ እኔ ስንትና ስንት ሀገር ተዟዙሬ ያወቅኩትን እውቀት በነፃ ለመውሰድ ነው የፈለጋችሁት?
ውጭ ለመሄዱማ እኛም ሄደን መጥተናል።
እዚች ጋር ነጥብ አድርጊልኝ። ደጅና ውጭ ይለያያል።
ንገራት።
ማነህ?
ኮረሪማ።
ሼፉ፣ ይኸውልህ አንተ የምታውቀውን ብትነግረን እኛም ደግሞ ሻሼን እንኳን ተዋት፣ ምንም የምታውቀው ነገር የለም። እኔ የማውቀውን ብነግርህስ?
አንቺ የምታውቂው መንደርሽና ስምሽን ነው። ስሚ፣ ጓደኞቼ እኮ ትምህርት ቤት ከፍተዋል፣ ግማሾቹ መጽሐፍ ጽፈዋል፣ ሌሎቹ ደግሞ በቴሌቪዥን የምግብ ዝግጅት እያስተማሩ በስፖንሰር ብር ያገኛሉ። ይህን ሁሉ ከፍቷል። እናንተ እዚህ አፋችሁን ክፈቱ። ይህንን እኔ ምን ሞኝ ነው ለእናንተ በነፃ የማስተምረው? ዳይ ስልባቦት።
አንቺም እኮ አጥፍተሻል። ልትመቻት አይገባም ነበር።
እንዴ እኔም እኮ ተቃጥዬ ነው። በአፍ በአፍንጫዬ ጭስ ካልወጣ መቃጠሌን አታምኑኝም ማለት ነው?
ውይ ተቃጥለሽ። እኔ የምልሽ እስቲ እንደው እንዴት አድርጋ እንዳቃጠለችሽ ንገሪንና ወይ አብረን እንቃጠል፣ ካልሆነም ደግሞ እሳት አደጋ እንደውልልሽ። ንገሪን እስቲ።
አይ ግን ርብቃ ልማር ብያት ነው የመታችኝ ብላናለች።
ኧረ እኔንም አዳምጡኝ። እኔስ ችግሬን ለማን ላውራ? ለሁሉም ሰው ስናገር ሁሉም ሰው በእኔ ላይ ነው የሚፈርደው። እኔ እንኳን ልጅ ላሳድግ ለራሴም አላደግኩም።
ኧረ ቀስ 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 ተረጋግተሽ ይኸው ፍሬን ይዘሽ ቀስ ብለሽ አውሪ።
ጋይዘሩ ከዚህ ቶሎ ታልወጣን እቺ ሴትዮ በወሬ ትገጨናለች።
እስቲ እሷ የሚወዷን ተናግራ ይውጣላት። እንዴ ትተንፍስ።
የኔ መሸ ደግሞ ምንድን ነው የሚለው? ትተንፍስ ይላል እንዴ? እኛ ታዲያ እሷ መተንፈሻ ነን እንዴ?
ዘርሽ ትንገረን፣ በቃ እንስማት።
አትማሪ ያልኳት የትምህርት ቤት ክፍያውን መክፈል ስለማልችል ነው። በጋውን ካስተማርኳት አይበቃም?
እሰይ ደግ አደረግሽ።
ባሻ ደግሞ አሁን እሷ ጥብቅና ቆምልኝ ያለች ፈለገች ጠበቃ አልፈለገችም።
ዘርዬ አሁን እነዚህ የግል ትምህርት ቤቶች የበጋው አልበቃ ብሏቸው በክረምት የሚሰበስቡትን ገንዘብ አታው ነው እንዴ? እሺ እቺ ልጅ ከየት ታምጣው ገንዘቡን?
እሱስ ልክ ነው ባሻ። ይኸው አንዳንድ የግል ትምህርት ቤቶች ክረምቱን መምህራኖቻቸው አርፈው እንዳይከፍሏቸው ሲሉ የክረምቱን ትምህርት ግድ አድርገውታል። ይሄ ግን አግባብ አይደለም።
ዘርዬ በፊት በክረምት ትምህርት የለም። እረፍት የሚደረገው በስህተት ሳይሆን እረፍቱ አስፈላጊ ስለሆነ ነው።
ግን የርብቃ እናት ምክንያትሽን አስረድተሻታል? ነግረሻታል?
እሱማ አልነገርኳትም።
ይሄ ነው ጥፋትሽ። አየሽ፣ አይሆንም ያልሽበትን ምክንያት ቁጭ አርገሽ በስነ ስርዓት ልትነግሪያትና ልታስረጃት ይገባሽ እኮ ነበር።
ምን ነው አሁን ከዚች አንድ ፍሬ ልጅ ጋር ስብሰባ ልቀመጥ? አይሆንም ካልኳት እኮ ይበቃል እንዴ። እኔስ እናቷ አይደለሁ እንዴ?
ይሄ አይደለም መንገዷ። ይኸውልሽ እናትም ብትሆኚ ከማንም ጋር ቁጭ ብሎ በመነጋገር የማይፈታ ችግር የለም።
አባቷም እኮ እሷ እንዳረገዝኩኝ ስነግረው በመነጋገር እንፈተዋለን ነበር ያለኝ። ትንሽ ሲቆይ ግን ሀሳቡን ቀየረው።
አይ
ስለሌለኝ እዚሁ መጣሁ።
መታችኝ፣ ደግ አደረገች። የመታችሽ እንደሆነስ እናትሽ አይደለችም እንዴ? ሳታስፈቅጂ እንዴት ወደዚህ ትመጫለሽ?
አባቢ እናቴ ስለሆነች ብቻ ልትመታኝ አትችልም። ራሴን ከጥቃት የመከላከል መብት እኮ አለኝ።
እና የምትከላከየው ከእናትሽ አምልጠሽ ከቤትሽ እንዲህ ወጥተሽ በመጥፋት ነው እንዴ?
ቆይ ርብቃዬ፣ በምን ተጣልታችሁ ነው እናትሽ የመታችሽ?
የክረምት ትምህርት አስመዝግቢኝ ስላት የበጋው ይበቃሻል አለችኝ።
እሺ።
ከዛ እኔ ደግሞ የክረምትም ያስፈልገኛል አልኳት።
ታዲያ የሚያጣላ ጉዳይ ነው?
እንጃ። ከዛ በቃ እየጨቀጨቅሽ አታስጨንቂኝ ብላ መታችኝ።
ታዲያ እሷ ደግሞ አሁን ልጅ ልማር ሲል አትማርም ይባላል?
ቆይ እስኪ ዘርሽ እንደዚህ ብለህ አትደምድም። የእናትየውን ምክንያት እኮ አልሰማንም።
ጥሩ፣ እንደዛ ካልሽ መልካም። የእናቷ ስልክ ስላለኝ አሁን ደውዬ እጠራታለሁ።
እሷ ብትመጣም እኔ ወደዛ ቤት ተመልሼ አልሄድም።
ለምንድን ነው የማትሄጂው እባክሽ?
አንድ ነገር አድርግልኝ ባልኳት ቁጥር የምትመታኝ ከሆነ እንዴት አድርጌ ከእሷ ጋር እኖራለሁ?
ቆይ ቆይ፣ እና የት ልትኖሪ ነው ሐሳብሽ?
እዚህ ከእናንተ ጋር ነው መኖር የምፈልገው። ለምን እንደሆነ ታውቃላችሁ?
አናውቅም። በቃ አላውቅም፣ አላውቅም ለምን እንደሆነ አለ። ቆይ እሺ፣ አላውቅም።
እናንተ በመነጋገር ታምናላችሁ።
ኧረ እኛ በመነጋገር እናምናለንና አጅሪት ሰተት ብለሽ ገብተሽ እዚህ እኛ ጋር ጥገኝነት ልትጠይቂ ነዋ።
አዋ።
ዘሩ ቀለጠ።
ሰውዬ።
አቤት።
ምን እንደ ጅብ ተጎን ተጎን ትሄዳለህ? ወይ ቅደመኝ ወይ ተከተለኝ።
ኧረ ባሻ እርሶ ይቅደሙ፣ እኔ ታናሽ ስለሆንኩኝ ከኋላ ከኋላ ብሆን ይሻላል።
አሳንሶ ያስቀረና አንተ አሁን አንተ ተኔ አንሳ ነው።
ኧረ ተው ባሻ ይመኑ። 66፣ 67፣ 68፣ 69 እንዲህ እድሜ እኮ ጸጋ ነው።
ጸጋ ነው ካልክማ አንተ ራስህ ምና።
አይ እንዲህ ከሆነ እንግዲህ ያየ ሰው ይፍረደን።
ያየ ይፍረደን?
አዎ።
እንዴት ነው ያየ የሚፈርደን? ስማ ይሄ እኮ ለፍርድም ቢሆን አይመችም። እንዴት? እንዴት? ስማ እኔ የቤተሰብ አስተዳዳሪ ነኝ። አንተ ግን ቤተሰብ ሆድህ ነው። አዎ ከርስ ያገኘውን ሁሉ ትበላለህ፣ ትወጥቃለህ፣ እንዲህ አናፍተህ ትሄዳለህ። እንዴት እኔ እናንተ እኩል እንሆናለን?
እሺ በቃ ይቅደሙ።
ምን እንዲያው ለቃፊ።
እስቲ በዚህ ዓመት ስንተኛ ወጣሽ?
እኔ አንደኛ ነው የወጣሁት። አንቺስ?
እኔም አንደኛ።
እኔ የምልሽ ርስቴ፣ ከዚህ በኋላ እኮ አንቺ ቅመሟ መባል የለብሽም።
ምን ነው በዚህ ቀናብኝ? እናንተም ቅመሙ መባል አማረ እንዴ?
አይደለም እኮ ርስትዬ፣ ከዚህ በኋላ ቅመሟ መባል ያለባት ርብቃዬ ናት ብዬ እኮ ነው።
ቅመሟ ከተባልኩ በደንብ ተለይቼ መገለጽ አለብኝ። ምን አይነት ቅመም? ድንብላል ነው? ጥቁር አዝሙድ፣ ኮረሪማ?
እንዴ ርብቃ።